ልጆቻችን እኛን ሳያከብሩን ሲቀሩ ወይ ደግሞ ከኋላችን ሲያጉረመርሙ ልንላቸው የሚገቡ ነገሮች፣ አንደኛ ምን ልንል እንችላለን? ተረድቼሃለሁ፣ ግን ይሄ ትክክለኛ መንገድ አይደለም። ወደፊት ስትናደድ ጤነኛ በሆነ መልኩ፣ ሰዎችን አክብሮት በተሞላበት መልኩ ሀሳብህን መግለጽ ትችላለህ እንጂ እንደዚህ አይነት treatment ዳግም እንዳታደርግ ልንል እንችላለን። ሁለተኛ ምን ልንል እንችላለን? አሁን አንተ ሀሳብህን በዚህ መልኩ ስትገልጽ ከኔ ጋር ጥሩ ግንኙነት የሚኖረን ይመስልሃል? ሊኖረን አይችልም አይደለ? ስለዚህ ወደፊት ስትናደድ መጀመሪያ ቆም በል፣ ከዛ አስብና ማንንም በማይጎዳ መልኩ፣ ራስህንም ሌሎችንም በማይጎዳ መልኩ፣ አክብሮት በተሞላ መልኩ ሀሳብህን መግለጽ ትችላለህ። ሶስተኛ ምን ልንል እንችላለን? ተረድቼሃለሁ፣ አውቄያለሁ እንደተናደድክ፣ ግን ደግሞ በእንደዚህ አይነት መልኩ መግለጽ ድርጊትም ሆነ ቋንቋ አግባብ ያለው አይደለም። ስለዚህ ለአሁኑ ሂድና ራስህን አረጋጋ። ስትረጋጋ ምን እንደነበረ እንደዚህ ያናደደህ ቁጭ ብለን እናወራዋለን ልንል እንችላለን። አራተኛ ምን ልንል እንችላለን? ሰዎችን በአክብሮትና በርህራሄ treat ማድረግ በጣም አስፈላጊ ነገር ነው። ለሰዎች ስታከብራቸው ያከብሩሃል። በአግባቡ treat ስታደርጋቸው በአግባቡ treat ያደርጉሃል። መልሶ ለራስህ ነው ማለት ነው። ስለዚህ አሁን እስቲ ንዴትህን በትክክለኛው መልኩ ልትገልጽልኝ ትችላለህ? Demonstrate ልታደርግ ትችላለህ? ብለን እንጠይቀዋለን። ከቻለ እዛ ጋር እንደገና በአግባቡ ነገሮችን ያደርጋል። ካልቻለ አሁንም ጊዜ ወስዶ calm እንዲሆንና በኋላ እንድናወራ እድል እንሰጣለን። አምስተኛ ምን ልንል እንችላለን? ተረድቼሃለሁ፣ ነገር ግን ችግርህን በዚህ መልኩ አይደለም የምትፈታው። Rude በሆነ ወይ ይሄ ስርዓት በሌለው መልኩ ሰዎችን treat ማድረግ፣ ለሰዎች መመለስ ችግርህን አይፈታውም። አሁን እስቲ let's think፣ እናስብ አብረን እና ችግርህ ምን ነበር? ምን አይነት solution እናገኝለታለን? አብረን solution እንፈልግለት ብለን አብረን ተሳትፈን ልናሳያቸው እንችላለን ማለት ነው። Basically ልጆች የሚማሩት እኛን በማየት ነው፣ imitate በማድረግ፣ በሚነገር ሳይሆን። እነዚህ አይነት ነገሮችን ለራሳችንም ልናደርጋቸው ይገባል። እኛ ስንናደድ በእነሱ በሌሎች ሰዎች ስንናደድ እንዴት ነው ምን react የምናደርገው ሆነን ያንን ይደግሙታል። ሆነን ስናሳያቸው፣ ተረጋግተን ነገሮችን deal ስናደርግ ዝም ብሎ react ከማድረግ ውጪ ማለት ነው፣ ይደግሙታል። እና እኛ respectful ሆነን እነሱንም አክብረን ሌሎች ሰዎችንም አክብረን respect ያላቸው ልጆች ለእኛ ለሌሎችም ሰዎች respect ያላቸው ሰዎች ራሳቸውንም ደግሞ respect የሚያስደርጉ ልጆች እንዲሆኑ ማድረግ እንችላለን ማለት ነው።